እኔ ከደቡብ ኦሞ ዞን ከጂንካ ከደቡብ አሪ ወረዳ ከጋዘር ነው የመጣሁት። ቀድሜ በክርስቶስ ሰላም እላችኋለሁ። ወደዚህ ጉባኤ ያመጣው የኢየሱስ ሰላም ነው፣ ሌላ የለኝም። ኢየሱስም ነው ወደዚህ ያመጣው። ለእኔ ጌታ እኮ ነው። እስኪ ጌታ እኮ ነው በሉ። እኔ የሰራልን ነገር ልናገር ነው የመጣሁት። ዛሬ እግዚአብሔር ትልቅ ነው። እዚህ ቤት ኢየሱስ አለ። ትልቅ ለኔ የሆነልኝ የኔ አገሬ በሰማይ ነው፣ እዚህ የለም። እኔ ጎፋ ትውልድ ነኝ። በወንጌል ነው ወደ ጅንካ ሄድኩት። እዛ ሂጄ ያው ብዙ አገልግያለሁ። ልክ ካገለገልኩ ሞትም አልፏል አይቻለሁ። ሞትም አያደንቀኝም እና ነገም እኔ ወደ ላይ ስለሚሄድ ነው። ዋና የከበደልኝ ቢኖር እኔም ልጆቼን ትቼ ጎፋ ነበረኩት። ልክ ከጂንካ ወደ ጎፋ ገብቼ መጋቢት 20 ላይ ጎፋ እያለ ልጇ ጤናማ የኔ ልጅ ጤናማ እያለች ወደ ጅንካ ሄደች። ጅንካ ሄዳ አይን አመማትና ወደ አይኗ ስታመም ወደ ጅንካ ሆስፒታል ገባች። ከገባች በኋላ እኔ ጋር ደውሉና ጋሼ አሉኝ። ወይ አልኩ። እህቷ አለችና እያለቀሰች፣ እኔ ደግሞ የሚገርመኝ ጋሼ ቤት ነሐሴ 25 ላይ አስመርቄ፣ ያው ዲፕሎማ ናት፣ አስመርቄ ጋሼ ቤት አድሬ ነው የሄድኩት። ግን ጠላት ይህን ተማሮ ግንቦት መጋቢት 20 ላይ ቀኝ አይኗ ታውራለች፣ እዚህ ሆስፒታል አይቻልም፣ ጅንካም አይቻልም፣ refer ጽፈው ወላይታም አይደለም፣ ወደ 600,000 ብር ውጭ ሀገር ነው የምታከማት እንዲህ ብለዋል አሉ። እና ምንም አላልኩም። ድንቁ ኢየሱስ ድንቅ ያደርጋል አልኩ። ይሄ ቃል አለኝ። ነገር ግን እግዚአብሔር ምስክሬ ነው። ምንም አይደለም። ማመልከቻ ለእግዚአብሔር ጻፍኩ። ቀን መጋቢት 27 2014 ብዬ ማመልከቻ አልኩ። ድንቁ ኢየሱስ ድንቅ ያደርጋል አልኩ። ለወልድ ለአብ ለመንፈስ ቅዱስ ቢሮ አልኩና ሐዋርያ እስራኤል ትንቢት አስፈጻሚ ነው አልኩ። እሱ በጊዜው
ለጌታ እልልታ ጭብጨባ ያለው ከዚህ በላይ እስቲ።
እግዚአብሔር ሰው አዋሳ ይኖር አዲስ አበባ ይኖር እሱ ወላይታ ይኖር አላውቀውም፣ ግን እሱ ትንቢት አስፈጻሚ ነው፣ ድንቁ ኢየሱስ ድንቅ ያደርጋል ብዬ በዛም ርዕስ ላይ እሱ ትንቢት አስፈጻሚ ነው አልኩና ምን አደረግኩ መሰለ? ወደ ታች አልኩና የቤተሰብ ጥያቄ የልጄ የሐና ጥያቄ አልኩ። እግዚአብሔር አልኩ ትላንት ነሐሴ 25 ላይ አስመርቄ ግንቦት 20 ላይ አይኗ አትታወርም 600,000 የሚባለውን በሆስፒታል ያለው በዛ በተቀባው በባሪያ ቃል፣ እኔ ደግሞ ጎፋ ነኝ፣ እሷ ጂንካ ናት፣ እሱ አሜሪካ ይኖር አላውቀውም። በሱና በእኔ መካከል አንተ ስላለ በሱ ትንቢት ተማክየ ይህን ቃል ወደ ወገቢ አስገባው አልኩ። እኔ ጎፋ ነኝ፣ እሷ ጂንካ ሆስፒታል። የእግዚአብሔር ሰው አዲስ አበባ ይኖር እሱ አሜሪካ ነው አላውቀውም። ይሄ ወጪ ያለው ከሰይጣን አዋጅ ነው። እኔ ባመንኩት ቃል ይሄን ወጪ የሚባለውን ወደ ገቢ አስቀየርኩ። አይሆንም ብዬ ሰኞ ቃል አወጣው። ክብር ይሁን። ማክሰኞና ሮብ ሂደሽ ቃል አውጥቻለሁ ብዬ ተናገርኩና ተመርምረሽ ነው ያልኩ። ከዛም በኋላ ማክሰኞና ሐሙስ ሮብ ሂዳ ሐሙስ ዕለት በዛ ዶክተር ምን እንደሆነ በሽታ የጠፋ አለች።
ለጌታ ጩኸት እልልታ ደስ ያለው ሁሉም ሰው በእግሮቹ ቆሞ ለጌታ ክብር ያመጣል። እስቲ ኢየሱስ ያድናል። እስቲ እንደቆማችሁ እጃችሁን ከፍ አድርጉና ድንቁ ኢየሱስ በሉ እስቲ። ሶዶች ከዚህ በላይ ድንቁ ኢየሱስ በሉ እስቲ። ድንቅ ያደርጋል። ድገሙና ድንቁ ኢየሱስ በሉ እስቲ። ድንቅ ያደርጋል።
ኢየሱስ ጌታ ነው። ቁጭ በሉ። ጌታ ያክብራችሁ። ይሄ ሰውዬ የእግዚአብሔርን ሰው አባታችን ሐዋርያው እስራኤል ዳንሳ በአካል አላገኘም። እስቲ አላገኘም በሉ። በአካል አላገኘም አለ እኮ። አሜሪካ ይሁን አዲስ አበባ ይሁን አዋሳ ይሁን የት እንዳለ እኔ አላውቅም። ሆስፒታል ገብቼ ባለሁበት ሰዓት ልጅ ተስፋ ቆርጣለች ተብላ ከጂንካ ወደ ክርስቲያን ሆስፒታል፣ ከክርስቲያን ሆስፒታል ደግሞ በቃ አብቅቶላታል፣ አይኗ ይጠፋል። አይኗ ከሚጠፋ 600,000 ብር ክፈሉና ከኢትዮጵያ ውጭ ሄዳ ትታከም። በዛ ሰዓት አልኩኝ እኔ 600,000 ብር አላወጣም ብዬ ደብዳቤ ጻፍኩኝ ይላል። ደብዳቤው እንደዚህ ይላል፣ ድንቁ ኢየሱስ ድንቅ ያደርጋል።
ይሄ ሁሉ ደብዳቤ የሚጽፈው እግዚአብሔር አምላክ በእኔና በሐዋርያው መካከል አለ ብሎ ነው። ድንቁ ኢየሱስ ድንቅ ያደርጋል አለና ለአብ ለወልድ ለመንፈስ ቅዱስ ቢሮ። ከዛ እንደዚህ አለ፣ ሐዋርያው እስራኤል ትንቢት አስፈጻሚ ነው አለ። አሁን ይሄንን ቃል የሚናገረው በ600 ሺህ ብር ላይ ነው። አረ ዘንድሮ እንደዚህ ይሆናል። ጠላት ካወጣው አዋጅ የእግዚአብሔር አዋጅ ይቀድምልሃል። ማነው ሶዶ ላይ አንድ ሰው ዘሎ አሜን የሚል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በድሮ ጊዜ ሙሴ ህዝቡን ከእግዚአብሔር ጋር ያገናኛል። በአዲስ ኪዳን ደግሞ መካከለኛ ኢየሱስ ነው። በዚህ ዘመን ደግሞ እግዚአብሔር በነቢያቱ በሐዋርያቱ አልፎ ይሰራል። እስቲ በእነሱ ለሚሰራ ጌታ ደግማችሁ አጨብጭቡ እስቲ። ኢየሱስ ጌታ ነው። ክርስቲያን ሆስፒታል መጣ።
ከዛም በኋላ
ቆይ፣ ክርስቲያን ሆስፒታል መጣ።
ከዚህ ወደዚህ ክርስቲያኑ ተላሉ። እዛ ሆኖ ነው ጂንካም ከጂንካ ወደዚህ ወላይታም አላለም፣ ክርስቲያንም አላለም። ቀጥታ refer የት ነው? ውጭ ሀገር ነው አሉ።
ወደ ውጪ።
ከዚያ ውጭ ሀገር ሂድ።
ስንት ብር ትክፈል ተባለ?
600,000 ብር።
ከዛ አንተ ደብዳቤ ለማን ጻፍክ?
እኔ ደግሞ ለሰማዩ አምላክ ለእግዚአብሔር ሁለተኛ
ለእግዚአብሔር ጻፍ። እሺ፣ ደግማ ሄዳ ስትመረመር ዶክተሮች ምን አሉ?
ዶክተሮች ከዛም በኋላ ሁለተኛ አንደኛ ለእግዚአብሔር ሁለተኛ ለሐዋርያ በሱ ትንቢት ይሄ ቃል ይቀየራል ብዬ ወደዛ ላኩት። ከዛም በኋላ እኔም ጎፋ ነኝ። ልጅቷና ከልጅቷ ጋር ነው የገባችው። እሷ ጂንካ፣ እኔ ጎፋ። የእግዚአብሔር ሰው አሜሪካ ይኖር አላውቅም፣ ግን እግዚአብሔር ያደርጋል በሚለው እምነት ይሄን ቃል ላከው። ነገር ግን አሜሪካም አልሄደችም፣ ወላይታም አልመጣችም። በገባችው በተመረመረችው ቦታው ላይ ዳግም እሷ እዛ ስትሄድ ዓይንሽ ጤናማ ነው፣ ሰላም ነው አለች።
አረ ለጌታ ጩኸት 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 ደስ ያለው ከዚህ በላይ። ኢየሱስ ጌታ ነው። አሁን አይኗ ይጠፋል የተባለችው ልጅ
አሁን እንደገና ትምህርቷን እሷ በዲፕሎማ እሷን ቀርቷል። ድግሯን እሷ ሲሞክር እምቢ ብሎ አሜሪካ አይደለም እዛ ውጭ ሀገር የት ነው አላውቅም። እዛ ካለ በኋላ ነገሩን አቆምኩ ካለ እግዚአብሔር የሁሉንም አቁሞ የእሷ ፋንታ ከሆነ የእሷን አቁሞ የእሷ ሲፈውስ እሷን ደግሞ ከመጋቢት ሚያዝያ ግንቦት ላይ ሰኔ 6 ሌሎችም ተይዞ የእሷ ምዝገባ እሷ ሲገባ የሌላው ሙሉ ተከፈተ።
ኢየሱስ ጌታ ነው። እስቲ አጨብጭቡ ለጌታ። እስቲ ይኸውላችሁ ኢየሱስ ጌታ ነው። ያበቃለት ጉዳይ፣ የተፈጸመ ጉዳይ፣ አይቀጥልም የተባለ ጉዳይ፣ ከስጋ ለባሽ አልፎ ዶክተሮች refer የሰጡት ጉዳይ፣ ከሆስፒታል ወደ ሆስፒታል የተገለባበጠ ጉዳይ፣ ከጂንካ ወደ ክርስቲያን ሆስፒታል፣ ከክርስቲያን ሆስፒታል ከኢትዮጵያ ውጪ ወጥታ በ600 ሺህ ብር ትፈወሳለች የተባለው ጉዳይ እግዚአብሔር በአንድ ቃል፣ እስቲ በአንድ ቃል በሉ፣ እስቲ ድገሙና በአንድ ቃል በሉ እስቲ። የሚገርመው እኮ እናንተ እዚህ ሆናችሁ አጠገቡ ሆናችሁ አታምኑ። እሱ ደብዳቤውን ሲጽፍ የእግዚአብሔር ሰው ሌላ ሀገር እያለ የት ይኑር አላቅም አለ። ሐዋሳ ይኑር፣ አዲስ አበባ ይኑር፣ አሜሪካ ይኑር አላቅም። በእምነት ጻፍኩኝ። ድንቁ ኢየሱስ ድንቅ ያደርጋል። ሐዋርያው እስራኤል ዳንሳ ትንቢት አስፈጻሚ ነው። ይህንን ሲጽፍ ልጅቷ እዛ ተፈወሰች። አረ ደስ ያለው ለጌታ ያጨበጭባል እስቲ። ኢየሱስ ጌታ ነው። አሁን ልጅ ጤነኛ ናት።
ልጅ በጣም አሁን ገጣ ዲፕሎማውን ዲግሪውን ቀጥላለች። አሁን እየተማረች ነው ጂንካ ላይ።
ትምህርቷን ቀጥላለች።
እየቀጠለች ነው፣ እየተማረች ነው።
እስቲ ለጌታ አንድ ጊዜ ደግማችሁ አጨብጭቡ። እንግዲህ ኢየሱስ ጌታ ነው። ያበቃ የጠፋ የተባለ አይቀጥልም የተባለ ጉዳይ ቀጥሏል። እስቲ አጠገብ ያለውን ሰው ገፋ አድርግና እዚህ ቤት በለው። አረ ድምጻችሁን ከፍ አድርጎ እዚህ ቤት በለው። እያለቀሱ መምጣት ይቻላል። እያዘኑ መምጣት ይቻላል። ችግር ይዞ መምጣት ይቻላል። ይዞ መሄድ ግን ኢየሱስ ጌታ ነው። እሺ፣ በዚህ ቁጭ ብሎ አንተን የሚከታተሉ ሰዎች አሉ። በሚዲያም እያዩ ያሉ ሰዎች አሉ። ለነዚህ ሰዎች ምን ትላለህ? ወደ እግዚአብሔር ሰው ጋር ወደ ሐዋርያው እስራኤል ዳንሳ ጋር መጥተው እንዲፈወሱ፣ በዛው ወደ guest house እንዲመጡ፣ ወደ church እንዲመጡ። ምክንያቱም አንተ መስማት ብቻ ሳይሆን አይተሃል፣ ልጅ ተፈውሳለች። ምን ብለህ ትናገራለህ?
እኔ ስለ እግዚአብሔር ሰው አንደኛው ክርስቶስ ነው፣ ተከታይ የእግዚአብሔር ሰው ሐዋርያ እስራኤል ዳንሳ ነው። አሜን አትሉም? አንደኛው ማን ነው? ኢየሱስ ነው። የኢየሱስ ተከታይ እሱ ነው። ያየሁት ነገር ምንድን ነው? አብሮ ውስጥ ለውስጥ ገብቶ እየታሸ ማገልገል፣ እንደ ኢየሱስ በጎ ወታደር ሆኖ ለደቀ እግሩን እንዳጠበ እንደዚሁ እየታሸ ማገልገል በኢትዮጵያ ላይ እንደሱ የተነሳ የለም እላለሁ እኔ። አንድ ሁለተኛ ደግሞ እሱም ባታገኙ እሱ የሚታገኘው አምላክ ብትገኙም ትድናላችሁ። ሁለተኛ እሱ የእግዚአብሔር ኪዳን ያለበት ሰው ነው። ከአፉ የሚቀላው ወይ የሚዘራው ዘር ባዶ አይደለም። እኔ አይቻለሁ።
እሱን ሳይሆን በሱ ያለው ኪዳን አምኜ በዚህ ቃል ኪዳን ነው ታሪኬ የተቀየረኝ። ለምን የኔ እምባ ነበረ 600 ቀርቶ 60 ብር በነጋ የለም፣ ግን ቃል አለኝ። እግዚአብሔር ከሱ ባለው ኪዳን እግዚአብሔር ቀየረ። ዛሬ ወደ እሱ ከመጣችሁ በሜዳ ላይ በየትኛ የምታዩ እዚህም በውጭም ነው በቤትም ሆኖ በሱ የሆነው እግዚአብሔር ትልቅ ነው። ጌታ እኮ ነው። እሱ ልዩነት አለ። እንደ ባሪያ እንደ ጌታ እያገለገለ ነው ወገኖች። ሌላው ግን ውጭ ቀርቶ ከማድረክ አይወርዱም። እሱ ግን ከህዝቡ ጋር ውስጥ ገብቶ ነው እንደ ኢየሱስ ምሳሌ እያገለገለ ነው። ለዚህ ጌታ እስኪ ጨብጨባ።
እስቲ ጌታን አክብሩለት ከዚህ በላይ።
እኔ አሁን ከዚህ በላይ የሚለው ያለው ክብር አይመጠንም፣ እንደገና ክብሩ ይጨመራል ነው የምለው። እስኪ ይጨመራል በሉ። ሰገነቱም ያንሳል፣ አንተ ከፍታውም ያንሳል። አሁን ከሆንኩት በላይ ገና ከፍ ትላለህ በሉ። ለምንድን ነው? እግዚአብሔር በሱ ሆኖ እኔ በዛ ሸለቆ ሆኛ በሱ ቃል ያለው በነም አለ በሱ ተወክዬ እሰራለሁ ካለ እግዚአብሔር ከሰራ ከዚህም በላይ ምን ታምር አለ? የሞተው ተነስቷል ነው ምለው። የኔ የዛን ጊዜ እምባ ነህ። የእምባው ቃል እቺ ቃል መለሰች። ቃል ያለ ሰው አይወድቅም።